የደቡብ ኢትዮጵያ ክልል መስኖና ቆላማ አካባቢ ልማት ቢሮ የመሰረተ ልማትና የልዩ ድጋፍ ማስተባበሪያ ዘርፍ ኃላፊ አቶ አይዴ ሎሞዶ ማዕከሉ በስድስት ወረዳዎችና ሁለት ከተማ አስተዳደሮች የሚገኙ አርብቶ አደሮች በመስኖ ልማት ስራዎች ወቅት የሚገጥማቸውን የመስኖ ፓምፕና የትራክተሮች ብልሽት ባለሙያው በቅርበት የጥገና አገልግሎት ለመስጠት የሚያግዝ ከመሆኑም ባለፈ ጋራዡ በቱርሚ ቴክኒክና ሙያ ማሰልጠኛ በኤሌክትሪክ ዘርፍ ለሚማሩ ተማሪዎች የልምምድ አገልግሎት እንደሚሰጥ ተናግረዋል።
አርብቶ አደሩ የእርሻው ተጠቃሚነቱ እንዲስፋፋ፣ ሁለተኛ ደግሞ ቴክኖሎጂ ጋር የማላመድ ስራ ነው እየሰራን ያለ ነው። ይህ ጽሕፈት ቤት የሚያገለግለው በስድስት ወረዳዎችና ሁለት ከተማ አስተዳደሮች በአርብቶ አደር አካባቢ ላይ ያሉት የመስኖ ችግር ያለባቸው አካባቢ ከመሆኑ የተነሳ የመስኖ spare part ኦች፣ የፓምፖች፣ የትራክተሮች የሚጠገንበት ገራጅ አለን። ከገራጅ ባለፈ ቢሮዎች አሉን። እነዚህ ቢሮዎች ባለሙያዎች በቅርበት አርብቶ አደሩን ለመርዳትና ለመደገፍ የሚሰሩበት ሂደት ነው የተሰራ ዋና ዓላማ። ከዛ በኤሌክትሪክ ስራ የተሰማሩ ተማሪዎችም እዚህ ቴክኒክና ሙያ ስላሉ practice መጥቶ እዚህ የሚያደርጉበት ሂደት አለ።
የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ማዕከል ማሊኮ በበኩላቸው አርብቶ አደሩ በመስኖ ልማቱ ዘርፍ ያለውን ከፍተኛ ፍላጎት ተደራሽ ለማድረግ የተቋሙ መገንባት ወሳኝ ሚና እንዳለው ገልጸው ይህንን ተግባር ለፈጸሙ አካላት ምስጋናቸውን አቅርበዋል።
ለማህበረሰባችን ካለው ፍላጎት አኳያ አሁን የተፈጠረ ያለው ፍላጎት ከፍተኛ ነው። ያን ደግሞ ተደራሽ ለማድረግ የዚህ ተቋም ደግሞ ትልቅ ኃላፊነት አለውና ለውጥ ሊያመጣ የሚችል፣ ስለዚህ ባለሙያው የተሟላ ሆኖ፣ ቢሮ የተሟላ ሆኖ፣ የሚመጡ እቃዎች safe ሆኖ ተቀምጦ ለማህበረሰቡ እንዲደርስ የማድረግ ስራ መስራት ትልቅ ፋይዳ አለውና ከዛ አኳያ ያገኘነው ትሩፋት ነው። ይህንን ሰርቶ በዚህ ልክ ላደረሱ ሰዎች ትልቅ ምስጋና ማቅረብ ፈልጋለሁ።
የአርብቶ አደር አካባቢ መስኖ አጠቃቀም አስተዳደር ጥገና ፕሮጀክት ጽህፈት ቤት ስራ አስኪያጅ አቶ ያዘው አፈወርቅ የፕሮጀክቱ መገንባት አርብቶ አደሩን በተሻለና በተቀላጠፈ ሁኔታ በመስኖ ልማት አገልግሎት ዘርፍ የሚገጥሙ ችግሮችን ከመቅረፍም ባሻገር ከዚህ ቀደም ለኪራይ ቤት ይከፈል የነበረውን ወጪ ማስቀረቱን ተናግረዋል።
ትራክተሮቻችንን maintain የምናረጋቸውን ምንጠግናቸውን እዚህ አምጥተን በተሟላ በቅርበት ጠግነን ለመስራት አመቺ ነው። ለባለሙያም ሆነ ለአርብቶ አደሩም ጠቅላላ ጥቅም የሚያስገኝ፣ አርብቶ አደሩን የሚጠቅም፣ የሚያሻግር ፕሮጀክት ነው የተሰራው ማለት ነው። ቢሮ ማለት እኛ እስከዛሬ በኪራይ ብዙ ብር እየከፈልን ስንኖር ነበር። አሁን ያንንም ያስቀረልን ነው፣ ወጪዎቻችንንም ያስቀረ ፕሮጀክት ነው።
የደቡብ ኦሞ ዞን ከተማ ልማትና ኮንስትራክሽን መምሪያ ግንባታ ቁጥጥር መሐንዲስ አብዲ ኢማም የተለያዩ የአገልግሎት መስጫ ክፍሎች ያሉት የህንፃ ግንባታው ጥራቱን በጠበቀና በተቀመጠለት የጊዜ ገደብ ተጠናቆ ለርክክብ መብቃቱን ተናግረዋል።
በ15 ሚሊዮን ብር የተቀመጠለት የጊዜ ገደብ በአግባቡ ጥራቱን ጠብቆ የተገነባ የፕሮጀክት ግንባታ ነው። ሰባት ብሎኮች አሉት። Office፣ መለስተኛ የመሰብሰቢያ አዳራሽ፣ store እንዲሁም ጋራጅ፣ የጥበቃ ቤትና የ site work ኦችን ያካተተ ስራ ነው ያለው ማለት ነው።
በዕለቱ አርብቶ አደሩ ከእንስሳት ሀብቱ የተሻለ ገቢ እንዲያገኝ እየተገነባ ያለውን የካራ የእንስሳት ግብይት ማዕከል ቀሪ ስራዎች ምልከታ ተደርጓል።